እነ ኮሎኔል ደመቀ የተከዜ ዘብ ያሉትን ሰራዊት ዛሬ ሲያስመርቁ ውለዋል። ለሰራዊቱም ትዕዛዝ ተሰጥቶታል። ይህ ዘብ ከህወሓት በኩል ለሚመጣ ጥቃት ይሁን ወይ ለሌላ ተልዕኮ ለምን እንደሚሰማራም ግልጽ አልሆነም። እንመለስበታለን። ጌታቸው ረዳ የክልሉ የጸጥታ ኃይል እርምጃ እንዲወስድ አዘዙ። ጌታቸው ከሰሞነኛው ስብሰባ መጠናቀቅ በኋላ ዛሬ መግለጫ አውጥተዋል። በመግለጫውም የታጠቀው ኃይል እርምጃ እንደሚወስድ ዝተዋል። ስለ አፋሩ የእሳት ገሞራ ፍንዳታም የወጣ አዲስ መረጃ አለ። በዜና ጥንቅራችን ተካቷል። በውጭ የዜና ጥንቅራችን ዩክሬን 47 የሩሲያ ድሮኖችን መትቼ ጥያለሁ አለች። የዩክሬን ጦር በሀገሪቱ ማዕከላዊና ምስራቃዊ ክፍል 47 የሩሲያ ሰው አልባ አውሮፕላኖችን መትቶ መጣሉን አስታውቋል። በዝርዝር እንመለስበታለን። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። እነ ኮሎኔል ደመቀ ዘውዱ ሁለተኛ ዙር የተከዜ ዘብ አሰልጥነው አስመረቁ። ከሰሜኑ ጦርነት በኋላ ወልቃይትን ከትግራይ ወደ አማራ ጠቅልለው በማስተዳደር ላይ የሚገኙት እነ ኮሎኔል ደመቀ ዘውዱ የተከዜ ዘብ ያሉትን ኃይል በተደጋጋሚ እያሰለጠኑ ነው። ከ2 ሳምንት ገደማ በፊት የመጀመሪያ ዙር የተከዜ ዘብ ጦር ሰልጥኖ መመረቁ የሚታወስ ሲሆን በዛሬው ዕለት ደግሞ ሁለተኛ ዙር የተከዜ ዘብ ሰልጥኖ ተመርቋል። እነ ኮሎኔል ደመቀ ዘውዱ ዛሬ ታህሳስ 25 ቀን 2017 ዓ.ም ያስመረቁት የተከዜ ዘብ በተለያዩ አካባቢዎች ተደራጅቶ የሰለጠነ መሆኑ ተገልጿል። በዛሬው ዕለት ከተመረቀው የተከዜ ዘብ ጦር መካከል በጠገዴ ክላስተር እና ቃቢቲያ ክላስተር እንደሚገኙበት ለማወቅ ተችሏል። በሁለቱ አካባቢዎች ሰልጥኖ የተመረቀው ኃይል በርካታ ሲሆን በተለያዩ በጠገዴ ክላስተር በኩል የሰለጠነው ኃይል በእጅጉ የተደራጀ መሆኑን ከስፍራው የተገኘው ምስል ያመላክታል። በዛሬው ዕለት የተመረቁት ሰልጣኞች ሁሉም በተመሳሳይ የተከዜ ዘብ ነን የሚል መፈክር የታተመበት ቲሸርት ለብሰው ታይተዋል። በሁለተኛ ዙር ሰልጥኖ የተመረቀው ይኸው ኃይል በአመዛኙ አርሶ አደሮች የተካተቱበት ሲሆን አልፎ አልፎ ወጣቶችም ተካተውበታል። ዛሬ ለምረቃ የበቃው የተከዜ ዘብ ወታደራዊና ፖለቲካዊ ትምህርቶችን እንደተሰጡት የተገለጸ ሲሆን ከሰሞኑ ኮሎኔል ደመቀ ዘውዱ በስልጠና ማዕከሉ ተገኝተው ነበር። ኮሎኔል ደመቀ ዘውዱ በአካል በመገኘት የስልጠናው ሂደት ተመልክተዋል። በተመለከቱበት አጋጣሚ ልክ እንደ ሁልጊዜው የሚጠናከር እንጂ የሚፈርስ ተቋም የለም ሲሉ ተደምጠዋል። እነ ኮሎኔል ደመቀ ዘውዱ በሚያስተዳድሩት ወልቃይት የሚያደራጁት ኃይል አሁን አሁን በመከላከያ ጭምር የሚደገፍ ሆኗል። ይህንኑ ተከትሎ እነ ኮሎኔል ደመቀ የሚመሩት ኃይል በአንድ በኩል ወልቃይት የሚጠብቅ ተከዜ ዘብ ሲባል፣ በሌላ በኩል ደግሞ ከመንግስት ጎን ተሰልፎ ከፋኖ ጋር ለመዋጋት የተዘጋጀ ነው እየተባለ ነው። ከሰሞኑ የተመረቀውን ይሄው በዛሬው ዕለት በሁለት አካባቢዎች ሰልጥኖ የተከዜ ዘብ የሰለጠነው በመከላከያ መሆኑ ተነግሯል። በመንግስት በኩል እነ ኮሎኔል ደመቀ ዘውዱ ያደራጁት ኃይል እንደ አዲስ ስልጠና በመስጠት ከፋኖ ጋር ለሚደረገው ውጊያ ለመጠቀም ዝግጅት እየተደረገ ነው የሚሉ ጭምጭምታዎች ይሰማሉ። በፋኖ ኃይሎች በኩል በእነ ኮሎኔል ደመቀ ዘውዱ ላይ ካሁን ቀደም እምብዛም የጠነከረ ጫና አልገጠማቸውም። ይሁን እንጂ ከ2 ወር ገደማ በፊት በጎንደር ቀጠና የሚንቀሳቀሱ የፋኖ ኃይሎች ወደ ወልቃይት መግባታቸውን ተከትሎ አለመግባባት ተፈጥሮ ነበር። አሁን ላይ እነ ኮሎኔል ደመቀ ዘውዱ በሚያስተዳድሩት ወልቃይት የፋኖ ጫና የቀነሰ ሲሆን ፋኖ ወልቃይት ላይ ከተንቀሳቀሰ እርምጃ እንወስዳለን ሲሉ ነበር። የወልቃይት አስተዳደር በገዢው ብልጽግና ፓርቲ መዋቅር ውስጥ የታቀፈ ሲሆን የተከዜ ዘብ ስልጠናውም እንደ ሌሎች የክልሉ አካባቢዎች የሚሊሻ ስልጠና መሆኑ ይነገራል። ይሁን እንጂ እነ ኮሎኔል ደመቀ ዘውዱ የሚመሩትን ኃይል የተከዜ ዘብ እንጂ ሚሊሻ አድርገው አይጠሩትም። የተደራጀበትም ዓላማም ከህወሓት በኩል ወልቃይትን ዳግም ወደ ትግራይ እጠቀልላለሁ የሚል ስጋት ስላለብን ራሳችንን ለመከላከል ነው የሚል መከራከሪያ ያቀርባሉ። በተያያዘ ዜና ትናንትና ዛሬ ዝግ ስብሰባ ላይ የነበረው የጌታቸው አስተዳደር ትግራይ ከጎረቤቶቿ ጋር በሰላም መኖር አለባት የሚል ውሳኔ ማሳለፉ ተሰምቷል። በጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር በክልሉ ወቅታዊ ጉዳዮች ላይ ባደረገው ዝግ ስብሰባ ስለ አማራና አፋር ጉርብትና መወያየቱ ተሰምቷል። በዝግ ስብሰባው የትግራይ ህዝብ ከጎረቤቶቹ ጋር በሰላም እንዲኖርና የህዝብ ለህዝብ ግንኙነቱን አጠናክሮ እንዲቀጥል በጌታቸው አስተዳደር መግባባት ላይ ተደርሷል ተብሏል። ይሁን እንጂ የትግራይ ህዝብ በተለይ ከአማራ ጋር በመልካም ጉርብትና እንዳይኖር አጣብቂኝ የፈጠሩት ወልቃይት፣ ራያና ጠለምት ዕጣ ፈንታ ምን ይሆናል የሚለው በውል አልተገለጸም።
በጌታቸው ረዳ የሚመራው የህወሓት ክንፍ በታጠቀው ኃይል እርምጃ ይወሰዳል አለ። በጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር ባደረገው ዝግ ስብሰባ በእነ ሌተናል ጀነራል ታደሰ ወረደ በሚመራው የጸጥታ ኃይል ላይ ግምገማ ማድረጉን አስታውቋል። የትግራይ አጠቃላይ ወቅታዊ ጉዳዮች በተነሱበት የመቀሌው ዝግ ስብሰባ የጌታቸው ካቢኔ ጄኔራሎችና ከፍተኛ አመራሮች መገኘታቸው ታውቋል። በዝግ ስብሰባው ላይ ከተነሱ ዋና ዋና አጀንዳዎች መካከል በእነሱ አጠራር የትግራይ የጸጥታ ኃይሎች ተብሎ የሚጠራው የህወሓት ጦር ሁኔታም ይገኝበታል። ጊዜያዊ አስተዳደሩ ከዝግ ስብሰባው መጠናቀቅ በኋላ ባወጣው መግለጫ በእነ ጄኔራል ታደሰ ወረደ በሚመራው የጸጥታ ኃይል ውስጥ ባሉ አንዳንድ አካላት ላይ እርምጃ እንደሚወስድ ወስኗል። በዝግ ስብሰባው ላይ ስለታጠቀው ኃይል በውል ምን ግምገማ እንዳካሄደ በይፋ ባይገልጽም አንዳንድ ግለሰቦች የትግራይ የጸጥታ ኃይል አባላት በዲሲፕሊን ተጠያቂ ይሆናሉ ተብሏል። ተጠያቂ ይሆናሉ የተባሉት የታጠቀው ኃይል አባላት ጥፋት ምን እንደሆነ በውል ባይገልጽም ከነ ደብረ ጽዮን ገብረ ሚካኤል ክንፍ እንቅስቃሴ ጋር የተገናኘ ሊሆን እንደሚችል ይገመታል። የነ ደብረ ጽዮን ቡድን ህወሓት የጌታቸው አስተዳደር መቀሌ ከተማን ጨምሮ ሽባ ያደረገው የታጠቁ ኃይሎችን ከጎኑ አሰልፎ መሆኑ በተደጋጋሚ ይገለጻል። በዝግ ስብሰባው በትግራይ የጸጥታ ኃይሎች ላይ የትኛውም አካል ደጋፊና ተባባሪ በመሆን በድብቅና በግልጽ እየተካሄደ ያለ ዘመቻ ህገወጥና ተቀባይነት የሌለው ነው ተብሏል። በደብረ ጽዮን ቡድን በኩል የታጠቀውን ኃይል ሙሉ በሙሉ ከጎኑ ለማሰለፍ ጥረት እያደረገ ነው በሚል በጌታቸው ቡድን በኩል ክስ ሲቀርብ ነበር። በጌታቸው ረዳ አስተዳደር ግምገማ ትግራይ የመሪዋን የህወሓትን ለሁለት መሰንጠቅ ተከትሎ በአሁኑ ወቅት ዘርፈ ብዙ ቀውስ ገብታ ትገኛለች። ትግራይ የገጠማትን ቀውስ ምንጭ ስር የሰደደ የህወሓት ፖለቲካ መጨንገፍ መሆኑን የሚገልጹ አካላት ቢኖሩም ህወሓት ራሱን የችግሩ አካል አድርጎ ከመመልከት ይልቅ ችግሩን ውጫዊ በማድረግ ይከሰሳል። ትግራይን ከገጠማት ቀውስ ለማውጣት ሁሉም ባለድርሻ አካላት በአግባቡ እንዲሳተፉና ሀሳባቸው እንዲሰማ ለማድረግ መግባባት ላይ ተደርሷል ተብሏል። በፖለቲካና ወታደራዊ አመራሮች መስማማት ላይ ተደርሶበታል የተባለው ሁሉንም ባለድርሻ አካላት የማሳተፍ ጉዳይ የደብረ ጽዮኑ ቡድን እንደሚያካትት አልተገለጸም። በዝግ ስብሰባው እስካሁን ተግባራዊ ያልተደረገው አማካሪ ምክር ቤት በቅርቡ ስራውን ይጀምራል የሚል ውሳኔ ተላልፏል። ይሁን እንጂ በጌታቸው ረዳ አስተዳደር በኩል ተስፋ የተጣለበት አማካሪ ምክር ቤት በሁለቱ ቡድኖች ሽኩቻ መካከል ምን ውጤት ያመጣል የሚለው ጉዳይ አጠያያቂ ነው። በመሬት መንቀጥቀጥ እየተናወጠ የሚገኘው አዋሽ ስለተነሳው እሳተ ገሞራ አዲስ መረጃ ተሰምቷል። ከሰሞኑ በርካታ የመሬት መንቀጥቀጦች ሲያስተናግድ በነበረው አዋሽ ፈንታሌ እሳተ ገሞራ መከሰቱን የኢትዮጵያ ጂኦሎጂካል ተቋም አረጋግጧል። ተቋሙ በፌስቡክ ገጹ ያጋራው ተንቀሳቃሽ ምስል ከአካባቢው ጭስ ከመሬት ፈንቅሎ ሲወጣ ያሳያል። እሳተ ገሞራው በአዋሽ ፈንታሌ ዶፋን የሚባል ተራራ ላይ መከሰቱንም ተቋሙ አስታውቋል። አዋሽ ፈንታሌ ባለፉት ሳምንት በተደጋጋሚ በርካታ የመሬት መንቀጥቀጦች ሲያስተናግድ ቆይቷል። እሳተ ገሞራውን ተከትሎ በአካባቢው ነዋሪዎች ላይ ጉዳት እንዳያደርስ ጥንቃቄ እየተደረገ መሆኑን የአፋር ክልል ባለስልጣን ለሀገር ውስጥ መገናኛ ብዙሃን ተናግረዋል። ባለስልጣኑ እንደሚሉት ከሆነ በአካባቢው የሚገኙ ነዋሪዎች ለቀው ወደ ጊዜያዊ መጠለያ እየገቡ ነው። ሮይተርስ የዜና ወኪል እንደዘገበው በሰሜን ምስራቅ ኢትዮጵያ እሳተ ገሞራ የተከሰተው ዓርብ ዕለት ነው። የኢትዮጵያ አደጋ ስጋት አመራር ኮሚሽን ክስተቱን እሳተ ገሞራ ብሎ ለመጥራት ጊዜው ገና ነው ብሏል ሲል ሮይተርስ አስነብቧል። አንዳንድ ሰዎች አካባቢውን ለቀው እየወጡ ነው፣ እኛ በተቀናጀ መንገድ ነዋሪዎችን ከስፍራው ለማሸሽ እየሞከርን ነው ሲሉ ኮሚሽነሩ ለሮይተርስ ተናግረዋል። በአካባቢው አሁንም የመሬት መንቀጥቀጡን እንደቀጠለ መሆኑን የሚናገሩት ባለስልጣናቱ ንዝረቱ ከፍ ያለ መሆኑን አሳውቀዋል። አሁናዊ የመሬት መንቀጥቀጥ መረጃዎችን የሚያቀርበው የዩናይትድ ስቴትስ መንግስት የጂኦሎጂካል ሰርቬይ ድረገጽ ሐሙስ ሌሊት በአዋሽ ፈንታሌ መተሐራና በደብረ ሲና አካባቢ ተደጋጋሚ የመሬት መንቀጥቀጦች እንደነበሩ ጠቁሟል። ቮልካኖ ዲስከቨሪ የተባለው ድረገጽ ከሀገር ውስጥ መገናኛ ብዙሃን ያገኘውን ተንቀሳቃሽ ምስል ዋቢ አድርጎ ዶፋን ተራራ አካባቢ ጋዝ፣ ድንጋይና ጭቃ የተፋ እሳተ ገሞራ እንደነበር ዘግቧል። ስፍራው ከሰሞኑ በተደጋጋሚ የመሬት መንቀጥቀጥ የሚከሰትበት ቦታ መሆኑን አስታውቆ ምናልባት ተጨማሪ እሳተ ገሞራ ሊከሰት እንደሚችል ጠቋሚ ነው ብሏል። ባለፈው ሰኞ ታህሳስ 21 ቀን 2017 ዓ.ም በአዋሽ ተፋሰስ አካባቢ በአንድ ቀን 10 የመሬት መንቀጥቀጦች መመዝገባቸው ይታወሳል። በሀገሪቱ ከ2017 ዓ.ም አዲስ ዓመት ጀምሮ የመሬት መንቀጥቀጥ ክስተቶች እየተደጋገሙና ንዝረታቸውም እስከ ማዕከላዊ ኢትዮጵያ ድረስ እየተሰማ ይገኛል። የዘርፉ ባለሙያዎች በተለይም ወርሃ መስከረምና ጥቅምት ተደጋጋሚ የመሬት መንቀጥቀጥ ክስተቶች የነበረባቸው ወራቶች እንደሆኑ ገልጸዋል። በህዳር ወር ጋብ ብሎ የነበረው ርዕደ መሬት ካለፈው ሳምንት ጀምሮ በተደጋጋሚ እየተከሰተ ሲሆን እስካሁን በሬክተር ስኬል ከፍተኛ ርዕደ መሬት የታየው ባለፉት ቀናት ነው። በመጨረሻም ዩክሬን 47 የሩሲያ ድሮኖችን መትቼ ጥያለሁ አለች። የዩክሬን ጦር በሀገሪቱ ማዕከላዊና ምስራቃዊ ክፍል 47 የሩሲያ ሰው አልባ አውሮፕላኖችን መትቶ መጣሉን አስታውቋል። ሩሲያ በአንድ ጊዜ ከባድ ጥቃት ለመሰንዘር ያሰማራቻቸውን በአጠቃላይ 72 ድሮኖች እንደነበሩም የዩክሬን ጦር ገልጿል። የዩክሬን አየር መከላከያ ድሮኖችን መትቶ የጣላቸው በቸርኪሳ፣ ኬርሰን፣ ፖልታቫ፣ ኦዴሳና ሱሚ ክልሎች ነው ተብሏል። ዩክሬን በአንድ ቀን በርካታ ድሮኖችን መትታ መጣሏን ብትገልጽም በአካባቢው ያሉ ባለስልጣናት ግን ይህን ያህል ቁጥር ስለመድረሱ አልገለጹም። ዩክሬን በሩሲያ ድሮኖች ሊደርስባት የነበረውን ከባድ የጥቃት ውርጅብኝ አክሽፋ መምታት መጣሏን ብትገልጽም ከገለልተኛ ወገን በውል አልተረጋገጠም። የሩሲያ መከላከያ ሚኒስቴር በበኩሉ 13 የዩክሬን ድሮኖችን በአብዛኛው በዩክሬንና ሩሲያ ድንበር አካባቢዎች መትቶ መጣሉን ተናግሯል። ሩሲያ የባላንጣዋን የዩክሬንን ድሮኖች በተደጋጋሚ መትታ መጣሏን ስትገልጽ እንደነበር የሚታወስ ነው። ድሮኖቹ የተመቱት በቤልጎሮድ፣ ኩርስክ፣ ካሉጋና ቮሮኔዝ ውስጥ መሆኑንም ተገልጿል። የብራያንስክ የካሉጋ ገዢዎች በክልላቸው የተመዘገበው ምንም አይነት ጉዳት ወይም ውድመት የለም ብለዋል። ሁለቱ ሀገራት የገቡበት ጦርነት 3 ዓመታት ሊያስቆጥር እየተቃረበ ሲሆን ራሳቸውን ካስተናገዱት ከፍተኛ ጉዳት በላይ በዓለም ላይ ከፍተኛ ጫና ፈጥሯል። 2 ዓመት ያክሉን በአመዛኙ ፊት ለፊት የጦፈ ጦር ያካሄዱት ሩሲያና ዩክሬን አሁን አሁን ፊልሚያው በርቀት እያደረጉት ነው። ዩክሬን በረቀቀ የጦር ስልት እስከ ሞስኮ የዘለቀ ለዛውም በባለስልጣናት ላይ ያነጣጠረ ጥቃት መፈጸም ጀምራለች። ሩሲያም ብትሆን የዩክሬንን ዋና ከተማ ኪየቭን በተደጋጋሚ በድሮን ማጥቃቷ የሚታወስ ሲሆን በመዲናዋ አዲስ የድሮን ጥቃት መፈጸሟ ተሰምቷል። የድሮን ጥቃቶች ኪየቭ ውስጥ ቢያንስ 2 ሰዎች የተገደሉ ሲሆን የፑቲንና ዘለንስኪ በልህ የታጀበ ጦርነት በተለይ ለዩክሬናውያን ሀገራቸውን ሲኦል አድርጎባቸዋል።